የክፍል ሁለትን እይታ ስንጀምር ያንጁ ከዴዩን ጋር ያላትን ግንኙነት ካቋረጠች በኋላ አብረዋት ከሚሰሩ ሰዎች ጋር ባር ውስጥ እየተዝናናች ይገኛል። እሱ ግን ወደ እናቱ ጋር በማምራት ከፍቅረኛው ጋር እንደተጣላ ሲነግራትና ሴት ቢዮል ደግሞ ከታዋቂው የልጅነት ጓደኛዋ ጋር የእህቷን የዳንስ ቪዲዮ እየተመለከተችና እራት እየተመገበች ይገኛል። በቀጣዩም ቀን ጠዋት ላይ ግንኙነታቸው እንዲቋረጥ የፈለገችበትን ትክክለኛውን ምክንያት ለማወቅ ወደ ቤቷ ሄዶ የቤታቸው በር ላይ ቆሞ መነጋገር ሲጀምሩና ብዙም ሳይቆይ እናቷ በአዲሱ ሹፌሯ አባቷ አማካኝነት ወደ እነሱ ጋር በመምጣት ጫማዋን ሳይቀር ይዞላት ከመኪናው ሲወርድ ይመለከትና አባቱን የዚህን ያክል በሱ ፊት ልታሳፍረው ይገባ እንዳልነበር ተናግሮ ከቦታው ለቆ ይሄዳል። እናቱም ቢሆን ከርቀት ሆና የሚፈጠረውን ነገር በሙሉ እየተመለከተች ነበር። አባቷ ወደ ስራው እንዲገባ ያደረገችው ይህንን ሁሉ ነገር አቅዳ እንደነበር ስለተረዳ መናፈሻው አካባቢ ስልክ እያወራች እያለ አውቆ ውሃው እንዲረጭባት ያደርግና በጥቂቱም ቢሆን ተበቅሏት ከስራው ለቆ ይወጣል። ሴት ቢሆንም ብትሆን ለጥቂት ቀናቶች የልጅነት ጓደኛዋ በያዘው የሆቴል ክፍል ውስጥ አብረው እየኖረች የነበረ ቢሆንም ረዳቱ ግን ወደ ውስጥ ሲገባና ሲመለከታት የሁለቱ አብረው መኖርን ጋዜጠኞች ካወቁ በሱ ስራ ላይ ተጽዕኖ እንደሚፈጠር እናም ከዚህ ለቃ ብትሄድ እንደሚሻል ሀሳቡን ያቀርባል። ወዲያውኑም በዲሃዩን አማካኝነት ተደውሎላት ወደ እሱ ጋር መታ እንድትኖር ጥያቄ ስለቀረበላትም በረዳቱ ንግግር ምንም ሳትናደድ ወደዛ ደስተኛ ሆና ታምራለች። በልጅነት ጓደኛው አማካኝነትም ከፍቅረኛው ጋር ያለው ግንኙነት እንደተቋረጠና አሁን ብቸኛ መሆኑን ስለሰማች ተክዞ ወደተቀመጠበት የባህር ዳርቻ በማምራት ካለበት የድብርት ስሜት እንዲወጣ ልትረዳው ስትሞክር እናያለን። እስከ ማታ ድረስም አብረው እየጠጡ የሆድ የሆዱን እየነገራት ከቆየ በኋላ ደግፋ ወደ ቤቱ መልሳ ስትወስደውና እኛም በዚህ አጋጣሚ በትውስታ ወደ ኋላ ተመልሰን ከአባቷ ጋር ቴኳንዶ እየተለማመደች እያለ ወደ ቦታው ዴሃዩን ሲመጣ ለመጀመሪያ ጊዜ እንደተመለከተችውና ከዛን ጊዜ ጀምሮ ከሱ ፍቅር እንደያዛት እንረዳለን። አስተኝተውም ከቦታው ለቃ ልትሄድ ስትል በስጋት ስሜት ውስጥ ሆኖ እጆቿን ጎትቶ ከጎኑ እንድተኛ ሲያደርጋትም እናያለን። በቀጣዩም ቀን ላይ ከእንቅልፉ ሲነቃ ፊቱ በእስክሪብቶ ቀለም ተጨማልቆ ነበር። ይህም ክስተት ሌሊቱን በሙሉ ፊቱ ላይ ስትጫወትበት እንዳደረች ያስረዳናል። እንዲሁም በሱፐርማርኬት ውስጥ ልክ እንደ ድሮ ስራዋን ከአዲስ ስትጀምርና በረዳቱ ምክንያት ከቤቱ ለቃ በመውጣቷ ከመጠን በላይ የተናደደው የልጅነት ጓደኛዋም ስለ ሁኔታው ይቅርታ ሊጠይቃት ወደ እሷ ጋር ቢመጣም ፊቱ ላይ ያለው ቀለም አለቅልህ ካለው ከዴሃዩን ጋር ስትቃለድ ይመለከትና ትኩረቷን ልትሰጠው ስላልቻለች ከቦታው ለቆ ይሄዳል። እውነታውን በሙሉ አፍረጥርጣ ባትነግረውም በአባቷ አማካኝነት የቴኳንዶ ቦታ ላይ ተመልክተው ፍቅር ከያዛት ጊዜ ጀምሮ በድጋሚ ያኔ ከፍቅረኛው ጋር ተጣልቶና አዝኖ እያለ ስማው ስልክ ቁጥሩንም ተቀብለው ቢለያዩም ደፍራ ባትደውልለትም ነገር ግን ላለፉት 3 ዓመታቶች ያክል በየቀኑ በድብቅ ሱፐርማርኬት ውስጥ እያለ ስትመለከተው ቆይታለች። የስራ ቅጥር ማስታወቂያውንም ሲያወጣ ከአንዳንድ ለመቀጠር የተወዳደረች ሲሆን እድሉን አግኝታ እየሰራች በዛውም ከሱ ጋር ቀረቤታዋን ብትጨምርም አንድም በፍቅረኛው አማካኝነት በሌላ በኩል ደግሞ በአንዳንድ ነገሮች አማካኝነት በተደጋጋሚ ቢያስቀይማትም በእሱ ላይ ተስፋ ሳትቆርጥ ግን እስከ ዛሬ ከጎኑ ልትቆም ችላለች። በእሷ ጓደኛ ኪምቢና በዶልሲክም መካከል ያለው ቀረቤታ ቀን በቀን እየጨመረ ምንም ያክል በአካል ባይገናኙም በ text ና በስልክ በድምፅ ብቻ እያወሩ ማንነታቸውን ሳይተዋወቁ ሁለቱም በፍቅር ሊወድቁ ችለዋል። ዛሬ ላይ ግን ሁለቱም ደፍረው ለመገናኘት ስለተቀጣጠሩ ያምርብኛል ብለው ያሰቡትን ልብስ ለብሰውና ሽክ ብለው ሲገናኙ ተመልክተው ለመተዋወቅ እንዲረዳቸው ሁለቱም የተለያየ color ያለውን አበባ ይዘው ይገኛል። በሚያስቅም ሁኔታ አደባባዩ አካባቢ ሲገናኙና ሲተያዩ በመደናገጥ ይሄ ነበር ምላሻቸው። ባደረገችው ነገር ምንም የማታፍረው ያንጁ ደግሞ ወደ ሱፐርማርኬት በመሄድ ለሱ አዲስ ስራ ሊሰሩ እንደሆነና ምንም ያክል ቢጣሉም የእሱ ሱፐርማርኬት እንዲጠቀሙበት እንዲፈቅድላት ትጠይቋለች። የእሱ ምላሽ ግን የቦታው አዲስ ማናጀር ከሆነችው ከሴት ቢዮል ጋር ተነጋግሮ ውሳኔያቸውን በቅርቡ እንደሚያሳውቃት ነበር። ታዋቂው ጂሱክም ቢሆን የፊልም ቀረጻ ስለነበረበት ወደ እነሱ ሱፐርማርኬት በማምራት በዛውም ማስታወቂያ እየሰራላቸው ስራውን ሲያከናውንና በዚህ አጋጣሚ ከእሷ ጋር መነጋገር ጀምሮ ዴሃዩን ከፍቅረኛው ጋር እንደተጣላ ይሄም አጋጣሚ ከእሱ ጋር ለመቅረብ እድልን እንዳመቻቸላት ትነግረዋለች። ይሄም ንግግሯ እንዳፈቀረችው እርግጠኛ እንዲሆን ስላደረገው ወደ እሱ ጋር በመሄድ የቀድሞ ፍቅረኛውን ለመርሳት ሲል ሴት ቢዮልን እንዳይጠቀምባት ይነግረዋል። እህቷን ብትሆን በኤጀንሲው አማካኝነት የመጀመሪያውን የዳንስና የሙዚቃ ችሎታዋን በመድረክ ላይ ለማቅረብ እየተዘጋጀች ሲሆን ሴት ቢሆን ወደ ቦታው አበባ ይዛ በመገኘት ስታበረታታትና እሷም ደስተኛ ሆና ምንም ያክል መድረኩ ላይ ያለች አደናቅፏት በመውደቋ አፍንጫዋ ደምቶ ቢነስራትም ምንም ሳይመስላት ግን ከወደቀችበት ተነስታ ችሎታዋን ለሕዝብ ስታቀርብና ይሄም ነገር በማህበራዊ ሚዲያዎች ላይ ተለቆ የብዙ ሰዎችን ትኩረት በቀላሉ ስስብ ያሳየናል። ኪምቢና ዶልሲክ ደግሞ እስከ ዛሬ የደበቁት እውነታ በመታወቁ ሁለቱም የሚጠሉትን ሰው በድምጽ ብቻ ስለወደዱ ለቀናቶች ያክል ከክፍላቸው ሳይወጡ ቦዝነው ሲውሉና አባቷ እንኳን የተፈጠረ ነገር እንዳለ እስኪጠረጥር ድረስ ከመጠን በላይ ስትከፋ ይታያል። በሌላ በኩል እሱም ቢሆን ዶሃዩን አንድ ቀን ሊጠይቀው ወደ ቤቱ ሲመጣና ምግብ ሳይመገብ ቀርቶ ደካክሞ ራሱ ሊስት ስለነበር ተሸክሞ ወደ ሱፐርማርኬት ወስዶት ሲመግበው ይታያል። ምንም ያክል በማስታወቂያውና በፊልሙ ቀረጻ አማካኝነት የሱፐርማርኬታቸው ገበያ በእጥፍ እየጨመረ ቢመጣም እህቷ ስኬት ላይ እንደደረሰች ያወቁት የቀድሞ ጓደኞቿና ጉልበተኞቹ ተማሪዎች ድሮ ላይ እንድታደርግ እያስገደዱ ያነሷትን ፎቶዎች ልከውላት ገንዘብ እንድትሰጣቸው ካለበለዚያ ስሟን እንደሚያጠፉት ማስፈራራት ይጀምራሉ። እሷም ለእህቷ የተፈጠረውን ነገር ተናግራ መፍትሄዎችን እያፈላለጉ ሲሆን ዴሃዩን ከተጨነቀችበት የድብርት ስሜት እንድትወጣ አስቀድሞም የ high school ትምህርቷን እንዳቋረጠች ስለሚያውቅ እዛው ሱፐርማርኬት ውስጥ የምታጠናበትን ቦታ ያስተካክልላታል። ከአንድ ዓመት በፊት ዴሁን በቀድሞ ፍቅረኛው company ውስጥ ተቀጥሮ ይሰራ የነበረ ሲሆን ምክንያቱን ሳይነግራት ግን በድንገት ስራውን አቋርጦ ከአባቱ ጋር ሱፐርማርኬት ውስጥ ሊጀምር ችሏል። እናም ይሄ ነገር ለጊዜያቶች ያክል ሲያጠራጥራት የቆየ ሲሆን አሁን ላይ በረዳቱ አማካኝነት ስለ ሁኔታው ማጣራት ትጀምርና እሷ የሰራችውን ስህተት የራሱ በማስመሰል እሷን ነጻ አውጥቶ እሱ ግን ከስራው ሊለቅ እንደተገደደ በመረዳቷ የምርም ያፈቅራት እንደነበር አውቃና ተጸጽታ ወደ እሱ ጋር በመሄድ በድንገት አቅፋ ወደ ቀድሞ ስራው እንዲመለስ ትጠይቀዋለች። ወደ እነ ኪምቢ ጋር ስንመለስ ተራርቀው መቆየት ስላቃታቸው እንዲገናኙ ይቀጣጠሩና ነገር ግን አይን ለአይን መታየት ከብዷቸው ሁለቱም ጀርባቸውን ተሰጣተው የሆድ የሆዳቸውን እየተነጋገሩ ከመጠን በላይ መጠጥ እየጠጡ ሲሰክሩ ይታያል። በቀጣዩም ቀን ጠዋት ላይ የእሱ ጠባብ ቤት ውስጥ ሁለቱም ጎን ለጎን ተኝተው ነበር። በድጋሚም በተፈጠረው ነገር በማፈር እሱ መደብደብ የጀመረች ሲሆን እሱ ግን ማታ ከመጠን በላይ ሰክራ እንደነበር እና አዝሎ ወደዚህ እንዳመጣት ይነግራታል። ጉልበተኛ ተማሪዎቹ ደግሞ ሴት ቢሆን ለእህቷ ስትል የተጠየቀችውን ገንዘብ ለመክፈል ስላልቻለች ሳታስበው በድንገት ወደ እሷ ጋር በማምራት ጸጥ ያለው ቦታ ላይ እስኪበቃቸው ድረስ ደብድበው በቀሏን ሲበቀሉ፣ እንዲሁም በቀጣዩ ቀን ላይ ጥቃቱን ስላደረሰባት ሰው ጉዳይ ከፖሊሶች ጋር ስትነጋገር ከርቀት ተመልክተው እንደጠቆመችባቸው በማሰብ የእህቷን ፎቶዎች ይለቃሉ። ይሄ ብቻ ሳይሆን ከአመታቶች በፊት ተማሪ እያለች ስትጣላ የነበረውን ቪዲዮ የተለቀቀ ሲሆን ይሄ ነገር ከሷ አልፎ ሱፐርማርኬቱ ላይና ታዋቂው ጂዩክ ላይም ተጽዕኖን እየፈጠረ ስለነበር የዛኑ ቀን ማታ ላይ በድብቅ ወደ እነሱ ጋር በመሄድ በተራዋ እስኪበቃቸው ድረስ ደብድባ ስልኮቻቸውን በመቀበል ፎቶዎቹን ስታስጠፋና በድጋሚ እንዳይደግሙት አድርጋ ዋጋቸውን ስትሰጣቸው ይታያል። በዚህ ድርጊቷ የእህቷን ደስታ ዳግም የመለሰች ሲሆን ዴሃዩን እንኳን ከቀድሞ ፍቅረኛው በቀረበለት ጥያቄ አማካኝነት ወደ ድርጅቱ በመሄድ ስላለፈው ጊዜ ተነጋግሮ ከዚህ ቀደም ከነበረው ስልጣን በላይ ተጨምሮለት ከሱፐርማርኬቱ ጎን ለጎን ተጨማሪ ስራዎችን መስራት ጀምሯል። ይሄ ነገር ግን የቀድሞ ፍቅረኛውን ዳግም ወደሱም ሆነ ወደ ቤተሰቦቹ ጋር ያላትን ቀረቤታ እንድጨምር እየረዳት ስለነበር በቅናትና በጥርጣሬ አይን እየተከታተለቻት ይገኛል። ቀናቶች እየተቆጠሩ በመምጣታቸውም እሱ እራት ሊጋብዛት እንደሚፈልግ በመናገር ወደ አንድ ቦታ ይዟት ሲሄድና አጋጣሚውን ተጠቅሞ እንደሚያፈቅራትን በመናገር ለጥያቄው ምላሿን መጠባበቅ ሲጀምር እሷ ግን ግራ በመጋባት የምትለው ነገር ጠፍቷት ትምህርትን ስለጀመረች በቀጣዩ ቀን ፈተና እንዳላትና ከፈተናው በኋላ አስቤበት እነግርሃለሁ ትለዋለች። ነገር ግን በቀጣዮቹ ቀን ላይ የአንጁ እቅድ እየተሳካላት መጥቶ እሷን ብትሆን ከባለቤቷ ጋር ያላት ግንኙነት እየሻከረ በመምጣቱ አብረው እየጠጡና የልብ ጓደኛሞች ሆነው ጊዜያቶችን ሲያሳልፉ፣ በዚህም ምክንያት እናቱ በቀጣዩ ቀን ላይ የቀድሞ ፍቅረኛውም ሆነች ቤተሰቦቿ አሁን የእነሱን ትርጉምና ማንነት በመረዳታቸው ከያንጁ ጋር ወደ ነበረው ግንኙነት ተመልሶ እንዲያገባትና እነሱንም ከድህነት አረንቋ እንዲያወጣቸው ትጠይቋለች። የእሱ ምላሽ ግን ለዩንጁ የሚሆን ቦታ ካሁን በኋላ በልብ ውስጥ እንደሌለ ነበር። አስቀድሞም እያሰበችው የነበረውን ነገር አውቆባት ቀን ላይ ተገናኝተው ሁለቱ አብረው ሊሆኑ እንደማይችሉ አጥብቆ የነገራት ሲሆን፣ አሁን ላይ ግን የእናቱን ንግግር የሰማችዋ ሴት ቢሆን ምንም ያክል የእናቱ ንግግር ልቧን ቢሰብረውም በስካሩ አማካኝነት ያለችበት ህመም እንዲለቃት የሚበላ ነገርን ሰርታ ካቀረበችላት በኋላ እናትህን ይቅርታ ጠይቃት በማለት የዛኑ ቀን ማታ ላይ ማንም ሳያውቅባት እቃዋን ይዛ ከቤቱ ለቃ ትወጣለች። አስቀምጣለት በወጣችውም ደብዳቤ ላይም ሁለቱ አብረው ሊሆኑ እንደማይችሉና ትኩረቱን ስራው ላይ እንዲያደርግ ጽፋለት ነበር። ኪምቢና ዳልሲክም ቢሆኑ ጥላቻቸውን ወደኋላ በመተውና መተፋፈራቸውን አቁመው በግልጽ የፍቅር ግንኙነትን የጀመሩ ሲሆን ሁለቱም ደስተኛ ሆነው አሪፍና ጣፋጭ የፍቅር ጊዜያቶችን እያሳለፉ ይገኛል። ቤተሰቦቹንም እንዲያስተዋውቃት ስለጠየቀችው ወደሚገኙበት ገጠራማ መንደር ይዟት በመሄድ ሲያስተዋውቃትና እሷም በመንደሩ ውስጥ ያሉት ቤተሰቦቹ ከጠበቀችው በላይ ሀብታም የሆኑና የግል ሄሊኮፕተር እንኳን እንዳላቸው ስትረዳ ከመጠን በላይ መገረም ትጀምራለች። ዴሃዩን ደግሞ የሚያፈቅራት ሴት ከቤቱ ለቃ ከሄደች ቀናቶች እየተቆጠሩ ስለመጡና ሰፈር ውስጥ ሊያገኛትም ሆነ ስልኩ ልታነሳለት ስላልቻለች የት እንደጠፋች ግራ ተጋብቶ ይገኛል። ብዙም ሳይቆይ ግን በጓደኛው አማካኝነት ቤተሰቦቹ የሚኖሩበት አካባቢ በግብርና ስራ ላይ ተሰማርታ አዲስ ህይወትን እንደጀመረች ይነገረውና በቻለው ፍጥነት እየተቻኮለ ወደ እሷ ጋር ያመራል። ሁለቱም ሲገናኙ የሚያወሩት ነገር ጠፍቷቸው ለደቂቆች ያክል በዝምታ የተዋጡ ሲሆን ጊዜያቶችን እንደሚሰጣትና መቼም ቢሆን በእሷ ላይ ተስፋ እንደማይቆርጥ ዳግምም ወደ ድሮ መንደሯ እስከምትመለስ እንደሚጠብቃት ተናግሮ ከቦታው ለቆ ከመሄዱ በፊት የዛሬ 10 ዓመት የአባቷ የቴኳንዶ ማለማመጃ ቦታ ላይ ተገናኝተው እንደነበር እንደሚያስታውስ ነግሯት ከቦታው ለቆ ይሄዳል። ወደ ድሮ ከተማውም ከተመለሰ በኋላ ከቀድሞ ፍቅረኛው ጋር መነጋገር ይጀምርና እስከ ዛሬ ላደረገችለትም ነገር ሆነ በድርጅቷ ውስጥ አዲስ ስራን እንዲያገኝ ስለረዳችው እንደሚያመሰግናት ነገር ግን ከዛሬ ጀምሮ ከስራው እንደሚለቅ በመናገር ለመጨረሻ ጊዜ ተሰናብቷት ወደ ቤቱ ይመለሳል። እሷም ይሄ ንግግሩ ለአንዴና ለመጨረሻ ጊዜ በእሱ ላይ ያላትን ተስፋ እንድትተው ሲያደርጋትና ለእናቷ ከሀገር ልትወጣ እንደሆነ በመናገር ስትሰናበታት ይታያል። በፊልሙም የመጨረሻ ትዕይንት ላይ እናትና አባቱ ምንም ያክል ወደ ድርጅት ስራው እንዲመለስና ራሱን እንዲያሻሽል ቢነግሩትም እሱ ግን የቅንጦትን ሕይወት ሳይሆን ልክ እንደነሱ ለፍቶ መኖርን እንደሚፈልግ በመናገር በዛው ሱፐርማርኬት ውስጥ የረዳትነትን የስራ ቅጥር ማስታወቂያ አውጥቶ ልክ እንደ ድሮ ስራውን ይጀምራል። በተከታታይ ለ2 ቀናቶችም ካለ እረፍት በመስራቱ ተዳክሞ እዛው ጠረጴዛው ላይ እንቅልፍ ሲወስደውና ጓደኛው ዶልሲክም ከጎኑ በመሆን ሊረዳው ሲሞክር ሴት ባዮልም እዛ አነስ ያለ መንደር ውስጥ ሆና ከዚህ ቀደም በተፈተነችው መሰረት ወደ high school ለመግባት ፈተናውን እንዳለፈች ዜናዎች ይደርሳታል። የአጋጣሚም ነገር ሆኖ ከዚህ ቀደም የተማረችበትን የወረቀት ማስረጃ እነ ዴሃዩን ቤት ውስጥ ረስታው ስለመጣች በድብቅ ለመውሰድ በማታ ወደ ቤታቸው ስታመራና የቤታቸው በር ላይ እናትና አባቱ ስለ ዴሃዩን ከድርጅቱ የስራ መልቀቅ ሲነጋገሩ ትሰማና ከመጠን በላይ ደስተኛ ሆና ወደ እነሱ ጋር ትሄዳለች። እሱም ቢሆን እዛው ጠረጴዛ ላይ የ2 ቀን እንቅልፉን እያጣጣመ ነበር። በሩ ላይ የተለጠፈውን የቅጥር ማስታወቂያ ከተመለከተችም በኋላ ወደ ውስጥ በመግባት በድንገት አስደንግጣ ከእንቅልፉ ስትቀሰቅሰውና ከዚህ ቀደም ፍቅረኛው እንድትሆን ላቀረበላት ጥያቄ መልሷ እሺ እንደሆነ ትነግረዋለች። በመጨረሻም ዶሲክም ቢሆን ከአዲሷ ፍቅረኛው ጋር በመሆን እያሳተመ የነበረውን አዲስ comic መጽሐፍ ጨርሶ ለአንባቢዎች ይፋ ሲያደርግና ታናሽ እህቷ ኢዩን ቢዮል በሙዚቃው ዘርፍ ላይ ስኬታማ ሆና ቤተሰቦቻቸውም ቢሆኑ በስራው ዓለም ላይ ደስተኛ ሆነውና የተበላሸው ነገር በሙሉ ተስተካክሎ ሁሉም ደስተኛ ሲሆኑ እያየን እይታችንን እዚህ ላይ እናበቃለን። ፍቅርን ለዓመታቶች ያክል በሆድ ውስጥ ሸፍኖና ደብቆ መቆየት የምንወደውን ሰው እንድናጣ ምክንያት ሊሆነን ይችላል። እንዲሁም ልክ እንደ ኪምቢና ዶልሲክ ስለ ሰው ማንነት ሳያውቁ መልክን ተመልክቶ መፍረድም ዋጋ ሊያስከፍለን ይችላል እላለሁ። ቤተሰቦች፣ በ2020 Backstreet Rookie በሚል ርዕስ ለፊልም አፍቃሪያን ለእይታ የበቃው series ይህንን ይመስል ነበር። ከተመቻችሁን ቪዲዮ like፣ ለዚህም ሆነ ለመጀመሪያው ቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግና ያላችሁን ሀሳብና አስተያየት ደግሞ በ comment section ላይ ያስቀመጣችሁልን በቀጣይ ለየት ባለ በሌላ movie እስኪያገናኘን ቸር ያቆየን።